አባ አርሴኒ ክፍል 22።
ማንኛውም ነገር እንግዳ ሆነባቸው።
የእመቤታችን የቅድስት ድንግል ማርያም ተራዳኢነት የተገለጸበት።
አባ አርሴኒ የሌሎችን ኃጢአትና ጭንቀት እንዴት ማስወገድ እንደሚችሉ ያውቃሉ።
መኮንን ወርቅነህ እንደተረጎመው።
ወደ ቅዱስ ልጅሽ ማልጅልን።
በኤማሁስ መንገደኞች ተዘጋጅቶ የቀረበ።
ቅዝቃዜ ተሰማቸው።
እነሆ ወደ ትረካው።
ክፍል 2፣ የሕይወት መንገድ። መግቢያ። በዚህ ክፍል ውስጥ ሰዎች ስለ አባ አርሴኒ የነገሩኝን ትዝታዎችና ታሪኮች እንዲሁም ደግሞ በአንድም ሆነ በሌላ መንገድ ከአባ አርሴኒ ጋር ግንኙነት ያላቸውንና እርሳቸው ተጽዕኖ ያሳደሩባቸውን ሰዎች ታሪክ በአንድ ላይ አሰባሰቡ። ከእነዚህ መካከል ጥቂቶቹ በጣም ታዋቂ ሰዎች ሲሆኑ፣ ከፊሎቹ ደግሞ ተራ ማህበረሰብ ከሚባሉት ናቸው። በክፍል አንድ የምታውቋቸውን ሰዎች በዚህ ክፍል ውስጥም ልታገኟቸው ትችላላችሁ። በተጨማሪ አዲስ ሰዎችም ተካተዋል። ከእነዚህ መካከል ጥቂቶቹ የአባ አርሴኒ የነፍስ ልጆች ናቸው። ሌሎቹ ደግሞ ድንገት አግኝተዋቸው በእግዚአብሔር አሳምነው ጠንካራ ሃይማኖተኛ ያደረጓቸውና እውነተኛ ሃይማኖተኛ ማለት ለሌሎች ለተቸገሩ ሰዎች ደግነትን፣ ደስታንና ርኅራኄን ማድረግ መሆኑን የተረዱ ናቸው። አባ አርሴኒ የሌሎችን ኃጢአትና ጭንቀት እንዴት ማስወገድ እንደሚችሉ ያውቃሉ። ወደ እግዚአብሔር ለመቅረብ እንዴት መጸለይ እንደሚችሉ ያስተምሯቸዋል። በወንዶችና በሴቶች ላይ ሃይማኖትን ያሰርጹባቸውና ሌሎቹን መርዳት እንዴት ሐሴት እንደሚያስገኝ እንዲረዱ ያደርጓቸዋል። የእርሳቸው ድጋፍና እርዳታ ምን ያህል ሕዝቦች እንዳገኙ መቁጠር አንችልም። ወይም ምን ያህል ሰዎችን ወደ እግዚአብሔር እንዳመጧቸውና ወደ እሱ ለመምጣት መንገዱን ያሳዩአቸው ሰዎች ቁጥራቸው አይታወቅም። የሚታወቀው እነዚህ ሰዎች ቁጥራቸው እጅግ በጣም ብዙ መሆኑን ብቻ ነው። በዚህ ክፍል ውስጥ የተካተቱን ትዝታዎች ማንበቡ የአባ አርሴኒን ለእኛ ምሳሌ ሊሆኑ የሚችሉ ሰዎችን ሕይወት እንድንገነዘብና እንድናስተውል ያደርገናል። የአባ አርሴኒን የነፍስ ልጆች፣ ጓደኞች፣ ስለ እርሳቸውና ከእርሳቸው ጋር ግንኙነት ስላላቸው ሰዎች ለመጻፍ የፈለጉትን የሚያውቋቸውን ሰዎች ከልብ ማመስገን ተገቢ ነው። እነዚህን ታሪኮች፣ ማስታወሻዎችና ትዝታዎችን በማንበብ እንደ አባ አርሴኒ መሆን ባይቻልም፣ ነገር ግን አባ አርሴኒ ስለ እኛ ኃጢአት ዘወትር ጸሎት ለሚያቀርቡላት ለወላዲተ አምላክ ያላቸውን የተለየ ክብርና ቅዱስ ፍቅር እንድንገነዘብ ይረዳናል። እጅግ በጣም የተቀደስሽው ወላዲተ አምላክ ሆይ፣ ስለ እኛ ወደ ቅዱስ ልጅሽ ማልጅልን። ትውስታ። ባቡሩ ቆመና አባ አርሴኒ ወረዱ። የ1958 ዓመተ ምህረት የጸደይ ወቅት ነበር። ጸደዩ የደስታ፣ የፍቅርና የሐሴት ጊዜ ነው። የማለዳው ጊዜ ብሩህና ግልጽ ሆኗል። ከመሬቱ ላይ ገና ያልቀለጠ በረዶ ስለነበረ የሚያንጸባርቀው ሰማያዊ የዝናብ ውሃ የጸደዩን ሰማይ ወገግ አድርጎታል። አባ አርሴኒ በሐዲዱ ድልድይ ላይ ተጓዙና ከጣቢያው ፊት ለፊት ወዳለው አደባባይ ሄዱ። ከዚያም ዙሪያ ገባውን ቃኙ። ግልጹና ንጹሑ አየር በሩቁ ያለውን የደወል ማማና መስቀሎቻቸው የተጣመመውን ወይም ጨርሰው የወደሙ የቤተ ክርስቲያን ጉልላቶችን ተመለከቱ። የተደረተ ዣኬት ለብሰው የጆሮ መከለያ ኮፍያ አድርገው ሻንጣቸውን በጀርባቸው አዝለውና ግራጫ ጢማቸው ተዳምሮ ድንገት ለሚያያቸው አባ አርሴኒ ምግብ ለመግዛት ወደ ከተማ የመጣ አርሶ አደር ይመስሉ ነበር። ሆኖም ግን አስተውሎ ለተመለከታቸው ባለባበሳቸው፣ ባረማመዳቸውና ባነጋገራቸው ከእስር ቤት የመጡ መሆናቸውን ማወቅ ይችላል። ከተማው ከ25 ዓመታት በፊት ባለበት ሁኔታ ነበር። እንዲያውም ከድሮ በባሰ ሁኔታ ቆሽሾ ጉስቁልናና ሐዘን ይታይበታል። የጸደዩ አየርም ከተማውን ወደ ተሻለ ሕይወት አልቀየረው። በተቃራኒው አስደሳቹ ብርሃን ቀለም ያልተቀቡትንና በመጥፎ ሁኔታ የተጠገኑትን ቤቶች ተጋልጠው እንዲታዩ አድርጓል። በተጠረቡ ትናንሽ ድንጋዮች የተነጠፉት መንገዶች፣ በመንገዶች ዳር ቦዮች ያሏቸው የቆሻሻ ማጠራቀሚያዎች፣ የጦርነት መከራ ያረፈባቸው መጋዘኖችና ትንንሽ ሱቆች በየትም ቦታ በሚያሳዝን ሁኔታ የቀለም እጥረት ይታይባቸዋል። አባ አርሴኒ ከጃኬታቸው ኪስ አድራሻ የተጻፈበት ማስታወሻ አወጡና የናዴዝዳ ፔትሮቪናን ቤት ፈለጉ። ማንኛውም ነገር እንግዳ ሆነባቸው። ሰዎች የሚናገሩት፣ የሚናገሩላቸው ሰዎች ባህሪያቸውና በአንድ ወቅት በሚገባ የሚያውቁትና ለረዥም ጊዜ ሳይቀር የኖሩባት ትንሿ ከተማ ተመሳቅላለች። ገዳም ጎዳና፣ ወንዝ ጎዳና ወዘተ እየተባሉ የሚጠሩት ተቀይረው የእንግልስ ጎዳና፣ ማራት ጎዳና፣ ሶቪየት ጎዳና፣ ሌኒን ጎዳና ተብለዋል። አባ አርሴኒ ከተማዋን በሙሉ ዞሯት፣ ምልክት እየፈለጉ ስለነበር። በመጨረሻ የሚፈልጉት ጎዳና ከኮረብታው አናት ላይ ብቅ አለ። ቤቱን አገኙትና ወደ በሩ መጡ። የመጥሪያ ደወል ደውለው ይጠባበቁ ጀመር። ደጋግመው ደወሉን ደወሉት። ሆኖም ግን በውስጥ የሚንቃጭለውን የደወል ድምፅ ከመስማት በስተቀር ከውስጥ የወጣ ማንም አልነበረም። አባ አርሴኒ ተስፋ አልባ ሆነው ዙሪያውን ተመለከቱ። ምን እንደሚያደርጉም ግራ ተጋቡ። ቅስቃሴ ተሰማቸው። ብዙ ከመጓዛቸው ከመረበሽ ስሜትና ስለ ወደፊቱ ሁኔታ እርግጠኛ ካለመሆናቸው የተነሳ ከፍተኛ ድካም ተሰማቸው። ተስፋ ቆረጡ። በእስር ቤት ውስጥ አዘውትረው የሚሰሩት በሐሳብ መጥቶ ወረራቸው። ድንገት የነጻነት ግርግር ገጠማቸው። ይህ ሁሉ ትኩረታቸውንና ሰላማቸውን አጠፋባቸው። ከተከረቸመው በር ፊት ለፊት ቆመው አባ አርሴኒ የቀቢጸ ተስፋ ሰለባ ሆኑ። ወዴት ይሄዱ? ምንስ ያድርጉ? በከተማም ውስጥ ማንንም አያውቁ። ሌላ አድራሻ መፈለግ ጀመሩ። ኪሶቻቸውን ሁሉ ሳይቀር ፈትሸው ምንም ማግኘት አልቻሉ። የሚከራዩት አልጋ ለማግኘት የሚረዳቸው ሰው ማግኘት በጣም አስቸጋሪ ሆነባቸው። ድንገት አረፍ አሉ። ከብዙ ዓመታት በፊት ወደ ተዉት የነጻነት አዲስ ሕይወት ለመግባት ለጥቂት ጊዜ ብቻቸውን መሆንን መረጡ። ከዚያ በኋላ የት እንዳሉ ለነፍስ ልጆቻቸውና ጓደኞቻቸው ለመጻፍ ፈለጉ። ምን ማድረግ ነበረባቸው? ናዴዝዳ ፔትሮቭና ምናልባት አልነበረች ይሆን? ከአጥሩ አጠገብ አግዳሚ ወንበር ስለነበር በእጅ ጓንታቸው ጠራረጉትና በታከተ ሁኔታ ቁጭ አሉበት።